መጥቻለሁ። እንደምትወዱት ተስፋ መደጋገም እንዳይሆንብኝ ነው ለየት ያለ ነገር የማደርጋቸው በየቀኑ የምበላቸው የምግብ አይነቶች ናቸው። ከዛ ውጪ ግን ጠዋት ተነስቶ በጠዋት መነሳት 12 ሰዓት ተኩል ላይ ነው እየተነሳ ያለሁት። እሱ እንደተለመደ ነው። ከዛ እንደተነሳሁኝ አልጋ አጠገብ ያለው ውሃዬን መጠጣት፣ ይሄም የየቀን challenge ነው እያደረግኩ ነው ያለሁት። እንደዚሁም ደግሞ አልጋዬን ማንጠፍ፣ እሱም እያደረግኩ ነው ያለሁት። ያው ተደጋጋሚ ነገር ስለሆነ በየቀኑ ለእናንተ ከማሳያችሁ ወይም ደግሞ ቪዲዮን ያረዝምብናል። ስለዚህ ለየት ያሉ ነገሮችን ለእናንተ በየቀኑ የጨመርኩትን እነሱ እንዳሉ ሆኖ የጨመርኩትን ነገሮች ነው እያሳየኋችሁ ያሉትን። ለባብሼ ምን ብዬ ተዘጋጅቼ ጨርሻለሁ። የምሰራውን ወይም ደግሞ የምበላውን ነው የማሳያችሁ ማለት ነው። Winter ነው ወይም ደግሞ ብርድ ነው እና ለብርድ የሚሆን ነገሮች በተቻለ መጠን ለማዘጋጀት ሞክሬያለሁ። እሺ እንግዲህ አሁን ቀጥታ ወደ ቁርሱ ነው ለመስራት ያሰብኩት እንግዲህ pancake።
You know.
እዚህ ጋር እንደምትመለከቱት አጃዬን ፈጭቻለሁ ማለት ነው። Pancake የሚሰራው በአጃ ነው። እንደምትመለከቱት በዚህ አይነት መልኩ በሳህኔ ላይ አድርጌያለሁ። በመቀጠል ሁለት እንቁላል ጨምራለሁ። ከዛ ወተት ትንሽ፣ አቮካዶችንን ግማሽ አቮካዶ በዚህ አይነት መልኩ ከመታን በኋላ ቅድም mix ባደረግነው በ mixer ኣችን ውስጥ እንጨምራለን ማለት ነው።
You know.
It's so special, boy, how it feels when I'm with you. You got me doing things I never thought I'd do. Just so you know, ain't never let you go. You're mine, oh, just so you know, you're mine for sure. Yeah, you're mine for sure. Yeah, ooh, you're mine for sure.
You know.
I begin to. I begin to.
እሺ እንግዲህ ቁርሴን በልቼ ጨርሻለሁኝ። እንደነገርኳችሁ ቀድሜ ተዘጋጅቻለሁ። አሁን ቀጥታ ወደ ስራ ነው የሚሄደው ማለት ነው። ስራ ሲሄድ እንግዲህ የምጠቀመው እግር ነው። ስራ ቦታዬ ለነገሩ ከቤቴ አካባቢ ነው፣ ብዙም አይርቅም፣ ቅርብ ነው። ስለዚህ የምጠቀመው walk ማድረግ ነው።
You know.
It's so special, boy, how it feels when I'm with you.
የአራተኛ ቀኔን ያው አንድ ላይ ለማሳየት አስቤያለሁ። ምክንያቱም ያው የተለየ ነገር ስላላደረኩኝ ነው። የአራተኛ ቀን ላይ ከጓደኞቼ ጋር በስራ ቦታ ነው ቁርሴን የበላሁት፣ በጠዋት ነው የወጣሁት። ከዛ በመቀጠል እንግዲህ ወደ ሳሎን ነው የሄድኩትኝ። ምንም የተለየ ነገር አላደረኩም እና አብዛኛውን ሰዓት ወይ ደግሞ ሙሉ ቀኑን ማለት ይቻላል በሳሎን ነው ያሳለፍኩትኝ እና እዛው ውሃ ብቻ በመጠጣት ነው፣ የተለየ ነገር አልበላም። እዚህ ጋር እያሳያችኋለሁ ፀጉሬ ምን እንደሚመስል ነው፣ ምናልባት ማየት ካስፈለጋችሁ ብዬ ነው። እና ከዛ በፊት ስራ ቦታ ላይ የ ginger እና የነጭ ሽንኩርት ወይም የጅንጅብልና የነጭ ሽንኩርት ሻይ ጠጥቻለሁ። ይሄን ያሳየኋችሁ ይሄ ምንም አይነት ማጣፈጫ አልተጨመረበትም። ዝም ብሎ የ ginger እና የነጭ ሽንኩርት ሻይ ነው ማለት ነው። አዘገጃጀቱን እኔ የማዘጋጅበትን መንገድ ከፈለጋችሁ ወደፊት አሳያችኋለሁ። በጣም ጤናማ የሆነ ነገር ነው። ለውፍረታችን ለቦርጭ ይረዳናል። የበላነው ምግብ digest እንዲሆን ይረዳናል። እንደዚሁም ደግሞ የተለያዩ የጉንፋን አይነት ነገሮች ካሉም ለዛም ይረዳናል። ማታ ላይ ነው ወደ ቤት ከገባው በኋላ በጣም ርቦኝ ነበረ። ቶሎ ብዬ መስራት ያሰብኩት ሽሮ ነው ማለት ነው። እንደምታውቁት በረሃብ ሰዓት የምትሆንና ሽሮ ማለት ያው ቶሎ ለማድረስ የሚቀለን ነውና በዚህ አይነት መልኩ ሽሮዬን አንተክትኬ ራቴን በልቻለሁ። በመቀጠል የምወደውን ፊልም ከፍቼ ካየውኝ በኋላ ትንሽ ቆይቼ ወደ መኝታዬ ነው የሄድኩትኝ። ይሄንን ይመስላል እንግዲህ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።